አንተ በምትገባ ጊዜ አቡነ ጴጥሮስ ያለው መሰለኝ፣ ምን ይመስል ነበር ያኔ? አካላዊ ገጽታው ብቻ ሳይሆን ሰራተኞቹ፣ አሰራሩ ምን አይነት ነገር ነበር? አንተ አዲስ ያየኸው ነገር በዛ ነው ስትገባ ያለውን ይመስላል።
እንግዲህ ያን ጊዜ ቴክኖሎጂ እንዳሁኑ አልተራቀቀም እና ያ national service ነው። ሶማልኛ ዘፋኞች ነበሩ፣ አፋርኛ ዘፋኞች ነበሩ። ድምፅ መቅረጫ ቦታ ስላልነበረ ዘፋኞቹ live ገብተው ከሬዲዮ ጣቢያው ነበረ የሚዘፍኑት። Live የሚተላለፍ ካሴት፣ ቴፕ ምናምን ቀጥታ ራሳቸው ዘፋኞቹ ስቱዲዮ ውስጥ ገብተው ነው የሚዘፍኑት የነበረው። እና ከእነኛ ዘፋኞች መካከል የአፋርኛ ዘፋኝ አልጀዋሪ የሚባል፣ አልጀዋሪ ጥሩ ድምፅ አለው እና አልጀዋሪ የሚወደኝ ነበረ እና እየመጣ ቢሮዬ "አቶ ላኬ ምንድን ነው፣ እንዴት ነው ሉጩ?" ይለኛል። ለውጥ ማለት ነው። እና anyway አሁን ከዛ በተረፈ እንግዲህ ማስታውሰው እንግሊዝኛ ክፍል ወይዘሮ ታቦቱ ያው የ English department head ናት። ማርታ ማረ የምትባል ነበረች። እንግዳ ወርቅ ገብረወልድ የሚባል ነበረ። የታወቁ ሰው ናቸው አቶ ገብረወልድ። እና ደግሞ አስፋ የሚባል ነበረ English section ውስጥ። ከዛ በተረፈ እንደ አጋጣሚ ሆኖ ልክ ይሄ English desk ኡ የዴቪድ ኤስ ታልቦት የሬዲዮ commentator የነበረ፣ Jamaican American ነበረ፣ ግርማ ቀዳማዊ ኃይለ ሥላሴ ሰው ነው እና የእሱ ቢሮ ለማን የሰጠው? ለንጉሴ ተፈራ። ያን ጊዜ ንጉሴ ተፈራ KGB እና CIA በሚል በጣም ቆንጆ ፕሮግራም አቅርቦ በዛ ደርጎች በጣም impress ሆኖ በተለይ መንግስቱ ኃይለማርያም ቢሮ ጠርቶ አናግሮት ከምስራች ድምፅ ወደ ኢትዮጵያ ሬዲዮ መጥቶ commentator እንዲሆን አድርጎ የዴቪድ ኤስ ታልቦትን ቦታ ሰጠው ለንጉሴ። ጎረቤት ነው፣ ቢሮአችን እንትን ነው ትይዩ ነው። እና እንደ አጋጣሚ የእሱ ፕሮግራም እኔ ለሀገሬ፣ ከምናየውና ከምንሰማው የሚሉ ፕሮግራሞች ነበሩ። በጣም popular ነበር። እሱም ሳይኖርም እንትኖች ይመጣሉ። ሚስጥሩን የሚያመጡለት ተላላኪዎች ወይም የተለያዩ ሰራተኞች ምናምኖች ከ box ውስጥ የጣሉትን ሳይቀር መዛው አምጥተው ይሰጣል document ን። ከዛ እሱ investigate reporting ኡን ያካሄድና እንግዲህ አሁን ለምሳሌ ወዝወልድን ያስወረሰ እሱ ነው። የተለያዩ እንትኖች ትልልቅ አሻጥሮች ያጋለጠ ንጉሴ ተፈራ ነው። ለወደፊቱ እሱን ተረጋርጋቸው ዝርዝሩ ከሱ ታገኛለች።
ሌሎች እነማን ነበሩ? ከጋዜጠኛ ንጉሴ ተፈራ ተጨማሪ አማርኛ ክፍል?
አማርኛ ክፍል እንግዲህ ብዙ ነበሩ። አሰገደች በርታ ነበረች፣ አልማዝ ነበረች፣ ተፈራ አስማረ ነበር፣ ሚሊዮን ተፈራ ነበረች፣ አልማዝ ዘሪሁን የምትባል ልጅም ገብታ ነበር። ከዛ ኦሮምኛ ነበረ እንግዲህ ተመስገን የሚባል ነበረ። መጀመሪያ ጊዜ ነው ኦሮምኛ ፕሮግራም የጀመረው በለውጡ። ኩማ ኤዴ የሚባል ነበረ። ስለሺ የሚባል ልጅም ነበር ኦሮምኛ ውስጥ የነበረ ወጣት። የትግርኛም ፕሮግራም ነበረ። እንደገና አማርኛ news desk አብነት ኢሳያስ ነበረች። እሷ EPLF ገባች። አሁንም ለኤርትራ ኤርትራን profile ታዘጋጃለች። እንደገና news desk ክፍሎም አድጎ የ news desk እንትን editor ነው፣ ኃላፊ ነበር። ሌሎችም ነበሩ። ፍራንሲስ የሚባል ነበረ። ጸጋዬ ኃይሉ የሚባል ነበረ news desk ውስጥ። አራያ ሐዋዝ የሚባል እንደዚህ news desk ውስጥ ነበረ። በኋላ በኢህአፓ ደርግ ገደለው። እነዚህ ነበሩ። ሌላ interesting ምንድን ነው፣ በለውጡ በትኩሱ የኢትዮጵያ ጋዜጠኞች ማህበር ራስ መኮንን ድልድይ ፎቅ ላይ አሁንም አለ ቤቱ። እና መጀመሪያ ሊቀመንበራችን እኔ የገባው ጊዜ ተስፋዬ ታደሰ ነበር። ተስፋዬ ታደሰ እንግዲህ ሲራኪዩስ ዩኒቨርሲቲ ኒውዮርክ journalism ን አጥንቶ የመጣና እንደመጣም Aid Bank PR ነበር። ኋላ ደርግ ሲመጣና ለውጥ ሲመጣ እሱም progressive ነበር። ተስፋዬ ታደሰን ከዛ አምጥቶ የሬዲዮ መምሪያ ኃላፊ አደረገው። የጋዜጠኛ ማህበርም ሊቀመንበራችን ነበር። በጋዜጠኞች ማህበር በጣም dynamic ነው። ብዙ ክርክሮች የሚካሄዱበት ነበር። ሁሉም የፖለቲካ ድርጅት represented ነበር። በተለይም ኢህአፓና መኢሶን እዛ መፋለሚያ መድረካቸው ነበር። እንግዲህ ዲሞክራሲ አለ። ያን ጊዜ ወደ ደም መቃባት አልደረሱም። የመስመር ትግል ነበር የሚካሄደው። እዛ ጋዜጠኞች ማህበር የውጭ ሀገር ሰዎችም ኢትዮጵያውያንም አሁን ለምሳሌ ኃይሌ ፊዳ፣ አንዳርጋቸው አሰግድ፣ ሌሎችም እንደገና ከኢህአፓም አንድ ትዝ የሚለኝ መኮንን የሚባል ሌሎችም እየመጡ እዛ ጋዜጠኞች ማህበር አቋማቸውን አስተያየታቸውን ይናገሩ ነበር። እና ከዛ እንግዲህ የጎህ መጽሔት አዘጋጆች ነበሩ እዛ ማህበር የሚመጡ። አዲስ ፋና የሚባል ደግሞ የመኢሶኖች የግል ጋዜጣ ላይ መጽሔት የሚያዘጋጅ ይመኑ ይርዳው የሚባል ኋላ የሰርቶ አደር ጋዜጣ ምክትል አዘጋጅ የነበረ። ብቻ ነው። እንዴት ያለ ሞቅ ያለ መድረክ ነበረ። እንደገና ከቻይና ቆንጆ ዘመናዊ ማጫወቻ አምጥተው ፒንግ ፖንግ እንጫወት ነበር እና ብርሃኑ ዘሪሁን ይመጣ ነበር። ኋላ ምክትል ሊቀመንበር ሆኖ ነበር የማህበሩ እና ንጉሴ ተፈራ ምክትል ሊቀመንበር ሆኖ ነበር። ተፈራ አስማረ ፒንግ ፖንግ ጎበዝ ነበር ሲጫወት። ጸጋዬ እንደሻው ብቻ ጥሩ ነበረ ማህበሩ፣ ደስ ይል ነበር። ዋናው ጭራሽ ፕሮጀክታችን የሀላይደጌ ሰፈራ ሆነ። አዲስ አበባ ስንመጣ ይህን ፕሮግራም ልናቀርብ ስንል የሬዲዮ መምሪያ ኃላፊ የነበረው ተስፋዬ ታደሰ ነበር። ሙግት ገጠመን ከኛ ጋር፣ ፈራ። ምክንያቱም ንጉሴ ሀላይደጌ ላይ እንኳን የሰፈረ አፋር ወፍ አላየንም ብሎ lead ኡን ጀመረ። ያው ታውቀዋለህ፣ የንጉሴ ድምፁ ራሱ በጣም attractive ነው። እኔም በእንግሊዝኛ ሰራሁት፣ ኡመር አሊም በአፋርኛ ሰራሁ። እኔ ደግሞ ለመጀመሪያ ጊዜ በሬዲዮ ኢትዮጵያ ከንጉሴ ጋር ሆኜ በአማርኛ ስናገር በሬዲዮ የመጀመሪያ ጊዜ ነበር። በኋላ በማግስቱ እንደ አጋጣሚ እኔ ምሳ ሰዓት ዜና አንባቢ ነበር። ስለዚህ አርፍጄ ተኝቼ ምን ብዬ ቢሮ ገባሁ። ንጉሴን በጠዋት ፍስ አድርገው ደርግ ጽሕፈት ቤት ወሰዱ። ደርጎች ተሰበሰቡ። ንጉሴ ተጠራ። ተስፋዬ ታደሰም እንደዚሁ ተጠራ። እንዴት እንዲህ ያለ ፕሮግራም ይተላለፋል? በኋላ ኮሎኔል መንግስቱ በጣም ተናደዋል። ተነስተው በሄሊኮፕተር አፋር ይሄዳሉ፣ ያያሉ፣ ያጣራሉ። ለካ ሪፖርተሩ ሁለት ወደ 11 ሰዓት ምናምን ገደማ ከአፋር እነሱ ሲመለሱ ንጉሴን ነጻ ለቀቁት። በኋላ ደርግ ውስጣቸው ሽኩቻ ሁለት መስመር ነበረ። በኋላ ቢሮ ሄደን አማን ብለን ነገር ድንገት ኮሎኔል አስራት የሚባል ነበረ፣ የደርግ አባል፣ የማስታወቂያ ኮሚቴው ሊቀመንበር ነው። እሱ ፍስሐ ገዳ እና ሻለቃ ግርማ ሆነው መጡ። ሬዲዮ ኢትዮጵያ library አለ። Library እንዳዳራሽ የምንጠቀምበት እዛ መጡ እና የኮሎኔል አስራት ደነፋ፣ ፎከረ። አሁን ተጠርተናል ሁላችንም። እንግዲህ የተላለፈው አዲስ ዋር የሚባል ሬዲዮ ነበር፣ ጋዜጣ ነበረ የፈረንሳይኛ፣ አዲስ ዘመን፣ ሄራልድ፣ ምን ሁሉ የውሸት ዜና front page ላይ ፎቶግራፍ አንስተው አፋሮቹ ሰፈሩ ብሎ አውርተው ዓለም አውቆታል። የኮሎኔል አስራት ደንፍቶ ደንፍቶ ሲጨርስ እኔ እጄን አወጣሁና ሁላችንም እዚህ ያለ ኢትዮጵያ ሰፊ ሕዝብ ቆመናል ይባላል። እኛ እውነቱን ሪፖርት ያደረግነው ነን ትክክል ወይንስ ውሸት ያስተላለፉት ናቸው ትክክል? ይለዩልን አልኩት። አበደ። እንግዲህ ምንድነው እነኚህ የደርግ ቀኝ ክንፎች orchestrate ያደረጉት ውሸት። ያን ጊዜ ደግሞ ጅቡቲ ነፃ መውጫዋ ጊዜ ደርሷል። ማለት እንግዲህ አፄ ምኒልክ የገቡት 99 ዓመት ነው አልቆ እንግዲህ ጅቡቲ ወይ ለሁለት ትከፈል፣ ከፊሉ የሶማሌ ጅቡቲ፣ አፋር ጅቡቲ ውዝግብ የነበረበት ወቅት ነው። ደርግ ደግሞ ስልጣኑ ገና አልተረጋጋም። በኋላ ግን ውሳኔ ምን ነበረ? ደርግ ነጻ ትውጣ አለ። አፋሩም ሶማሌውም አንድ ላይ ሆኖ አንድ መንግስት መሰረት እና መጨረሻ ደነፋ። ምን አለ መሰለህ ኮሎኔል አስራት፣ መግደልም ይቻላል፣ ማሰርም ይቻላል፣ ወታደራዊ መንግስት መሆናችን አትርሷል። ሰብተዋል ፊት ለፊት። ይህን ጊዜ ታቦቱ ወልደ ሚካኤል አብረን ነበር። እሷ ነች የ department ኡ የ English desk። ወደ ቢሮአችን ስናቀና ከ library ወጥተን አንተ ላከ በጣም ደፋር አለች ፈሳለች። ያ ሆነ እንግዲህ አንዱ ያለፍኩት መሰናክል እሱ ነው።